ሰላም ሰላም፣ እንዴት ናችሁ ቤተሰብ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ስለ thumbnail እናወራለን። Thumbnail ምንድነው ጥቅሙ? ለምንድነው thumbnail አልቦ ቪዲዮአችን upload የምናደርገው? ስለ thumbnail ጥቅም ባለማወቃችን ነው ወይስ ምንድነው? ስለዚህ ስለ እሱ እናወራለን ማለት ነው። Thumbnail ትንሽዬ ፎቶ ነች፣ ግን የቪዲዮአችን የውጨኛው ሽፋን ነች ማለት ነው። ስለዚህ ይቺ thumbnail ምን ምን ታደርጋለች? ምንድነው ጥቅሟ? ለምሳሌ አሁን የኔን ቪዲዮ ላይ የምታዩት ከሆነ thumbnail ኦችን ማየት ትችላላችሁ። አንደኛ ሽፋን እስከሆነ ድረስ ውስጥ ላይ ያለው ድግስ መናገሪያ ወረቀት ነች ማለት ነው። ፎቶ ነች ማለት ነው። ውስጥ ላይ ምን አይነት ድግስ እንዳለ፣ ቤቴ ውስጥ ምን አይነት ድግስ እንዳለ የምትናገር ሽፋን ነች ማለት ነው። ስለዚህ ይቺን ነገር በጣም ልንጠነቀቅላትና ያለ ሽፋንም ደግሞ thumbnail አልቦ ደግሞ ቪዲዮአችንን upload ማድረግ የለብንም ማለት ነው። ሰውን የምንስብበት ነው፣ ጉጉት የምናሳድርበት ነው። እንደገና ወደ ቤታችን ቢገባ፣ ወደ ቪዲዮ ዘልቆ ቢገባ ምን ምን ነገር ማግኘት እንደሚችል የምንናገርበት ነው ማለት ነው። ስለዚህ አጠቃላይ ስለ ቪዲዮአችን ይዘት፣ ገና ቪዲዮአችን ውስጥ ሳይገባ ምራቁን እንዲውጥ የምናደርግበት ምንድነው? Thumbnail ነው ማለት ነው። ስለዚህ ወሳኙ ለዩቲዩባችን ወይም ቪዲዮ upload ከማድረጋችን በፊት፣ upload በምናደርግበት ሰዓት thumbnail መረሳት የሌለበት ነገር ነው ማለት ነው። Thumbnail ቪዲዮ upload ካደረግንም በኋላ እንትን ማድረግ እንችላለን፣ upload ማድረግ መጨመር እንችላለን። ገና ስናደርግም ደግሞ መጨመር እንችላለን። ስለዚህ በጣም ሌላም ሌላም ብዙ ጥቅም አለው ማለት ነው። ግን ለምን እንደምንተወው ጥቅሙን ባለማወቅ ከሆነ ብዬ ነው። እንደገና thumbnail ደግሞ መስራት የሚከብዳችሁ ልጆች ካላችሁ፣ ማለት አንዳንዴ ከባድ አክብደን እናየዋለን thumbnail ለዩቲዩባችን thumbnail ምናምን መስራት እና ስለዚህ እሱ ከሆነ ዛሬ እድሜ ለቴክኖሎጂ ቀለል አድርገን እንዴት thumbnail መስራት እንደምንችል አሳያችኋለሁ ማለት ነው። ይህ ምንድነው? ለምሳሌ ስትገቡ የኔን በውጨኛው ያለውን የ thumbnail እሱን እንዴት እንደሰራሁት step by step አሳያችኋለሁ። ስለዚህ የ thumbnail ን ጥቅም በሚገባ ከተረዳን እንዴት በቀላሉ thumbnail መስራት እንደምንችል አሁን ቀጥታ እናያለን ማለት ነው። መጀመሪያ ወደ Canva እንሄዳለን። እድሜ ለቴክኖሎጂ በነገራችን ላይ አሁን ላይ ሁሉን ነገር በቀላሉ መስራት እንችላለን ማለት ነው። ቀጣይ ምንድነው? በቀኝ በኩል AI የሚል አለ። እሱን AI ላይ እናደርገዋለን። እርግጠኛ AI ላይ መሆኑን እርግጠኛ ከሆነ ከዚህ ላይ ምንድነው ማድረግ ያለብን? Make YouTube thumbnail by using this as it is። ለምንድነው እንደዚህ ያልኩት? Canva አማርኛ understand አያደርግም። ስለዚህ እኛ ደግሞ thumbnail ኣችን ስሙ በአማርኛ መሆን ስለምንፈልግ ማለት ነው። ምንድነው እኛ የምንጽፍልህን አማርኛም ይሁን የፈለግነው ቋንቋ እኛ የምንጽፍልህን እንዳለ ወስደህ thumbnail ስራልኝ አልኩት ማለት ነው። ከዚህ ቀጥዬ የኔን የ thumbnail ስም ወይም የቪዲዮዬን ውጫዊ ሽፋን ስሙ ምን መሆን እንዳለበት ውስጡን ይዘቱን ጠቅላላ አድርጎ የሚገልጽልኝ ሀሳብ እጽፋለሁ ማለት ነው። ስለዚህ እኔ ለምሳሌ ምንድነው ለእናንተ እያሳየሁት ያለው ምንድነው የሚለው፣ ምን ብለን እንጻፈው? የ thumbnail ጥቅምን ባለማወቃችን ልበለው የምንሰራው ስህተትና በቀላሉ ለመስራት፣ በቀላሉ thumbnail ለመስራት ማለት ነው ብዬ ምን እለዋለሁ፣ እጠይቀዋለሁ። ቀጥታ እሱ አሁን ዲዛይን ያደርግልኛል ማለት ነው። ምንም ሌላ እንትን አያስፈልግም። አሁን አራት ፎቶዎችን ይሰራልኛል፣ አራት thumbnail ኦችን ይሰራልኛል። እኔ መምረጥ ነው። አራቱ ከደበረኝ ደግሞ አሁንም ሌላ ተጨማሪ ስራልኝ እለዋለሁ። ይኸው አራቱን ዝግጁ አድርጎልኛል። አሁን ከነዚህ ከአራቱ ከደበረኝ more design የሚለውን እጫናለሁ። አሁንም ይሄ ከአራቱ አሁን ከደበረኝ more design ማለት እችላለሁ። ግን More design more design እያልኩ ከመሄድ ማስተካከል ያለብኝን እናስተካክላለን ማለት ነው። ለምሳሌ የትኛውን እንውሰድ? ለምሳሌ ይቺኛዋን ብወስድ አንደኛ እዚህ ላይ ምንድነው ማድረግ የምንችለው? ጽሁፉን እንደዚህ ነካ አድርገን ጽሁፉን ማስተካከል እንችላለን። መጨመር የፈለግነው ካለ መጨመር እንችላለን። ሁለተኛ ፎቶውን ማለት ነው። እንደገና አሁን እናንተ ደግሞ ምንድነው ማድረግ የምትችሉት? ፎቶውን የራሳችሁን ፎቶ መውሰድ ትችላላችሁ። ማለት ቪዲዮ ላይ ለምሳሌ ስለ ፊልም ከሆነ እየሰራችሁ ያላችሁ አንዱን ተዋናኝ ከዚህ ላይ screenshot አድርጋችሁ አምጥታችሁ ማስገባት ትችላላችሁ። የኔ ፎቶ ምልክቱን ትጫኑና አንደኛ በዚህ መልክ search ማድረግ ትችላላችሁ ካሉት ውስጥ። ሁለተኛ እዚህ ላይም search ማድረግ ትችላላችሁ። ሁለተኛ ደግሞ አይ እኔ ፎቶ አለኝ፣ ተዋናዮቹ የታወቁ ስለሆኑ የእነሱን ፎቶ ነው መውሰድ የምፈልገው ካላችሁ ደግሞ upload የሚለውን እንደዚህ upload choice file ትሉታላችሁ። Then ከፎቶአችሁ ውስጥ ትመርጣላችሁ። ለምሳሌ እኔ አሁን ይሄን ብመርጥ ከዚህ ላይ ይመጣልኛል። እንደዚህ ነካ አደርገዋለሁ። ይኸው ፎቶ ገባልኝ ማለት ነው። ስለዚህ በቀላሉ ማስገባት ቻልኩ ማለት ነው። ለምሳሌ ፎቶውንም ማስተካከል ከቻልን እንትን ጽሁፉን ማለት ነው። ጽሁፉን እዚህ ላይ የፈለግነውን መጨመር እንችላለን። ለምሳሌ ይጠቅማችኋል ለምሳሌ ብንለው መሳቢያ እስከሆነ ድረስ እንዲጠቀሙበትም ስለምንፈልግ የምንፈልገውን ነገር ጽፈን ሽፋን ማድረግ አለብን ማለት ነው። ስለዚህ የ right ምልክቷን እንጫናለን። ይኸው ይጠቅማችኋል የሚለው ተጨመረ ማለት ነው። ስለዚህ አሁን ቀጣይ ምንድነው የምናደርገው? Screenshot ነው የምናደርገው። ለምን ነው እንዳለ ይሄን download አድርገን የማንወስደው? አሁንም በአሪፍ ሆኖ ጥራት ያለው እንዲሆንልን screenshot እናደርግና ቀጣዩን አሳያችኋለሁ። Screenshot አደረኩት። አይ ሌላ ደግሞ ከደበረን ይሄን እንትኑ ላሳያችሁ። ለምሳሌ ከአንድ ጨምሬ ላሳያችሁ። ለምሳሌ ይሄን ፎቶ እኔ ከራሴ አይደለም ከዚህም አይደለም search አድርጌ ነው መቀየር የምፈልገው። እና ለምሳሌ ምን ያሉ የተናደዱ ሰዎችን ለምሳሌ ብጨምርበት angry people ብዬ search አደርጋለሁ። ስለዚህ ይኸው የተናደዱ ሰዎችን ያመጣልኛል ማለት ነው። እንደዚህ ሲያመጣልኝ ከፈለኩ አንዱን መውሰድ እችላለሁ ማለት ነው። ለምሳሌ እነዚህ ለምሳሌ ብወስዳቸው ይኸው ፎቶ ላይ thumbnail ላይ እየተናደዱ፣ ስለዚህ ብዙ ነገር ነው። ስለዚህ ይሄኛው ጽሁፍ መሆን አለበት። አሁን ስለ ተናደደ ምናምን ስለ ወይ prank ሊሆን ይችላል፣ የዚያን ንዴት ምናምን የምንገልጽ ከሆነ ውጩን በስነ ስርዓት ማሳመር አለብን ማለት ነው። የተናደዱ ሰዎችን እዚህ ላይ እናደርጋለን። አንደኛ ጽሁፉም ስለተናደዱ ነው የሚያወራው። ርዕሳችን ደግሞ ቪዲዮን upload ስናደርግ ደግሞ ስለ ንዴት ምናምን ምናምን ነው የሚያወራው። ስለዚህ ብዙ ነገር የሚስብ ነገር ኖረው ማለት ነው። ስለዚህ አሁንም ይሄን screenshot አድርገን ቀጥታ እናስቀምጣለን ማለት ነው። ሁለተኛው ይሄ ነው። መጀመሪያ ጥቅሙን አየን፣ የ thumbnail ጥቅምን አየን። ሁለተኛ በቀላሉ thumbnail ን ሰራን። ሶስተኛ ደግሞ የምናደርገው ቀጥታ ወደ PixelLab አድርገን ወስደን save እናደርጋለን። PixelLab መጀመሪያ እንደገባ እንደዚህ ይሄን ይመስላል። ቀጣይ ምንድነው የምናደርገው? እንትኗን ማስተካከል፣ ይቺን ሶስት dot ኧን እንነካና እኛም መስራት የምንፈልገው ለምንድን ነው image size የሚለውን እንነካለን። ከዚያ custom የሚለውን እንጫንና ምን ይላል? እኛ የምንፈልገው ለምን እየሰራን ነው? የ YouTube thumbnail። ስለዚህ YouTube thumbnail፣ banner ከሆነ banner እንለዋለን። እዚህ አሁን እኛ እየሰራን ያለነው YouTube thumbnail ስለሆነ YouTube thumbnail የሚለውን እጫናለሁ ማለት ነው። Okay እላለሁ። አሁን ይኸው size ኡን ቀነሰልኝ፣ ለ YouTube thumbnail አደረገልኝ ማለት ነው። Then ይችን ጽሁፏን አሁን ስለማልፈልጋት የ delete ምልክቷን ከላይ በግራ በኩል delete ምልክቷን ጫና okay እላለሁ ማለት ነው። አሁን የቅድሙ ፎቶ አምጥቼ ላስገባ። Plus ምልክት እጫናለሁ። From gallery የሚለውን እጫናለሁ። Then ለምሳሌ ብዙ save ያደረኳቸው አሉኝ። አንዱን ልውሰድ። ለምሳሌ ይሄን ብወስድ ምንድነው? ይሄን እንደዚህ crop አደርጋታለሁ። Crop አደርጋለሁ ከላይም በኩል ከታችም በኩል።
ይኸው ከግራም በኩል crop አደርግና የ right ምልክቱን እጫናለሁ። Then ይሄን እንደዚህ መጎተት ነው። በእንትኑ ስፋት ልክ መሆን ስላለበት እንደዚህ ጎትትና ቁጭ አደርገዋለሁ ማለት ነው። ይኸው እንደዚህ አሁን በስነ ስርዓት ቁጭ ብሎልኛል። አሁን color ለምሳሌ ዙሪያውን ያሉትን ደግሞ color ኦች መቀየር ብፈልግ ሌላ ብዙ ነገር መስራት እንችላለን። እዚችን የሁለት የፎቶ ምልክቷን እንነካና ከታች ይችኛዋን እንነካና color የሚል አለ። Color የሚለውን እንጫናለን። ግን አሁንም color ጥቁር ከፈለግን ጥቁር፣ ነጭ ከሆነ ነጭ፣ እንደፈለግን የሚስበውን ማድረግ እንችላለን ማለት ነው። ለምሳሌ እኔ ይሄን አደረግኩ፣ right እላለሁ። የ right ምልክቱን እጫናለሁ። ስለዚህ አሁን ይሄ ምንድነው save መደረግ ስላለበት ምንድነው ማድረግ ያለብኝ? የ save ምልክቷን ከላይ ይችን እጫናለሁ። Save as image ይላል። Save as image የሚለውን እጫናለሁ። Custom ምርጫ እመርጣለሁ። Custom ከሚሆን በደንብ ጥርት ያለ quality እንዲኖረው custom እናደርግና very high quality ወይም ultra ማድረግ እንችላለን። እኔ አሁን very high quality እለዋለሁ። Save to gallery እለዋለሁ ማለት ነው። በቃ አሁን ጨረስና save ሆኖልናል ማለት ነው። ቀጥታ ወደ ጋላሪ ብንሄድ ማለት ነው። አሁን የሰራነው thumbnail ይሄን ይመስላል ማለት ነው። ስለዚህ ይኸው ዝግጁ ሆኖልናል። ይሄን የመሰለ thumbnail ሰርተናል ማለት ነው። ለዛሬው ይሄን ይመስል ነበር። ጥያቄ ካላችሁ ጠይቁኝ እስኪ እና በሚገባ እንትን እንላለን ማለት ነው። ስለዚህ ይሄን የመሰለ የዩቲዩብ thumbnail ሰርተናል ማለት ነው። ጥያቄ ካላችሁ ጠይቁኝ፣ comment አስቀምጡልኝ እመልሳለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ በማድረግ ቀጣይ አዳዲስ ነገሮችን ስለቅ ቶሎ እንዲደርሳችሁ አድርጉ ማለት ነው። አመሰግናለሁ።